ትራምፕና አፍሪካ፣ የህዳሴ ግድብ፣ የሱዳን ጦርነትና የሶማሊያ ጉዳይ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ መገመት ከባድ ነው። ለሰከነና መርሆዎችን ለሚከተል የዲፕሎማሲ አካሄድ ያላቸው ጥላቻ የሚለወጥ ግን አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆንም እንኳን ትራምፕ ብዙም አይከተሉትም። ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካንና ብዙሃንን የሚያማልል populist አካሄድ ነው። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል።
The more that a broken system tells you that you're wrong, the more certain you should be that you must keep pushing ahead. Because it's the outsiders who change the world and who make a real and lasting difference. Nothing worth doing ever came easy. Treat the word impossible as nothing more than motivation. The future belongs to the people who follow their heart no matter what the critics say. We must always remember that we share one home and one glorious destiny. We all bleed the same red blood of patriots. We all salute the same great American flag. Our best days are yet to come.
ከ8 ዓመታት በፊት የተባበሩት መንግስታት በክፍያ በአፍሪካ የሚያሰማራቸውን ሰላም አስከባሪዎች ሁኔታ ለመለወጥ የባራክ ኦባማ አስተዳደር ከአፍሪካ ህብረት ጋር በቅርበት እየሰራ ነበር። አፍሪካዊ የሰላምና ደህንነት ጥበቃም ለመዘርጋት የአፍሪካ ህብረት ኮሚሽን ከተባበሩት መንግስታት እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር ሰርቷል። ይህም የተባበሩት መንግስታት ቻርተርና የአፍሪካ ህብረት ገዥ መርህን መሰረት በማድረግ የዲፕሎማሲ መንገድን መከተል፣ በድርድር ግጭትን ለመግታት መሞከርና የሰላም አስከባሪ ኃይልን ማሰማራትን ያካትታል። ከዚህ ቀደም በነበረው የትራምፕ አስተዳደር ጠንካራ የሰላም ማስከበር እንቅስቃሴ ማድረግ አልተቻለም። ከዚያ ወዲህ ባሉት ጊዜያት አዲስ የተባበሩት መንግስታትና የአፍሪካ ህብረት የሰላም ማስከበር ተልዕኮዎች አልታዩም። በዳርፉር፣ በሱዳን እና በማሊ ያሉት ሰላም አስከባሪ ተልዕኮዎችም ተቋርጠዋል። የጆ ባይደን አስተዳደር ሁኔታው እንዲለወጥ አላደረገም። ሰላም፣ ዲሞክራሲ፣ ፍትህ እና ነጻነት ገበያ የሚሉት ሀሳቦች ወይም በእንግሊዝኛው liberal peace አብረው የሚራመዱና አሜሪካ ለዓመታት የዓለም አቀፍ ስትራቴጂዋ ማጠንጠኛ ያደረገቻቸው ናቸው። የአፍሪካ ህብረት ለህብረ ብሔራዊነት እውቅና ቢሰጥም ስለ ሰብአዊ መብት እንዲሁም ለዲሞክራሲ መካሪ የሚሻ አይመስልም። እንደ ሊቢያ ባሉ ሀገራት የምዕራባውያን ወታደሮች መሰማራታቸውን በተመለከተም የተከፋፈለ አቋም አለው። አንዳንድ የአፍሪካ ሀገራት የትራምፕ ግልጽነትና ውጤት ላይ የማተኮር አዝማሚያ ያስደስታቸዋል። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎ የአሜሪካ አጋር ከሆኑ ሀገራት ማለትም ከግብጽ፣ ከሞሮኮ፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬቶችና በዋናነት ከእስራኤል ጋር የንግድ ልውውጥ ላይ ያተኮረ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የተባበሩት አረብ ኤሚሬቶች ፕሬዝዳንት ሞሐመድ ቢን ዛይድ Abraham Accords የተባሉትን ስምምነት በማርቀቅ ስማቸው ይነሳል። የአረብ ሀገራት ስምምነትን ሲፈርሙ ትራምፕ በድል አድራጊነት ስሜት ደስታቸውን ገልጸዋል። ሌላው የትራምፕ አጀንዳ ቻይና በአፍሪካ ላይ እያሳደረች ያለችው ተጽዕኖ ነው። ይህ ጉዳይ ትራምፕን ይጎረብጣቸዋል። ትራምፕ የምወደው አምባገነንን ሲሉ የገለጿቸው የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ባቀረቡት ጥያቄም የቀድሞው የግምጃ ቤት ጸሐፊ ስቲቨን ምኑቺን ከአባይ ወንዝ ጋር በተያያዘም እንዲያሸማግሉ ሰይመው ነበር። ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበር። በኢትዮጵያና በግብጽ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር ወስናለች። ትራምፕ ግብጽ ግድቡን ልታፈርሰው ትችላለች ሲሉም ተደምጠው የነበረ ሲሆን ይህም ኢትዮጵያን አስቆጥቶ ነበር። ሞሮኮ በምስራቃዊ ሳህል ያላትን ጥያቄ አሜሪካ እውቅና ሰጥታለች። በምላሹም ሞሮኮ Abraham Accords ን በመፈረም ለእስራኤል እውቅና ሰጥታለች። Liberal peace በሚባለው መርህ መሰረት የእርስ በርስ ጦርነትን ለማስቆም ዲሞክራሲያዊ ህገ መንግስት ማርቀቅ፣ ተቀናቃኝ ተዋጊ ኃይሎችን ትጥቅ ማስፈታት፣ የሽግግር ፍትህ ማስፈንና እርቅ አስፈላጊ ናቸው። ሰላም ለማስፈን እንዲሁም በግጭት የተለያዩ ህዝቦችን ለማራራቅ እርዳታም ይሰጣል። የቀድሞው የትራምፕ አስተዳደር በቀጥታ ስምምነት መፈረምን መርጧል። በዚህም አምባገነኖች ከመጋረጃ ጀርባ የግል ስምምነት ያደርጋሉ። ምሁራን ይህንን አካሄድ ነጻ ያልሆነ ሰላም ወይም በእንግሊዝኛው illiberal peace ሲሉ ይጠሩታል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ማይክ ፖምፔዮ ሱዳንን የጎበኙት የሀገሪቱ አብዮት ወታደራዊያን መሪ ኦመር አልበሽር ከስልጣን ካስወገደ በኋላ ነበር። ሱዳን Abraham Accords ን ከፈረመች ማዕቀቦች እንደሚነሱ ገልጸው ነበር። እንደ አውሮፓውያን አቆጣጠር በጥቅምት 2020 ዋይት ሀውስ ባወጣው መግለጫም ትራምፕ በሱዳንና በእስራኤል መካከል ታሪካዊ የሰላም ስምምነት ማስፈናቸውን አስታውቋል። በስምምነቱ ባህሬን እና የተባበሩት አረብ ኤሚሬቶችም ተካተዋል። ትራምፕ ይህን ውሳኔ ያሳወቁት ከፕሬዝዳንታዊ ምርጫ ጥቂት ቀደም ብለው ነበር። ስምምነቱ ሱዳን ከገባችበት የምጣኔ ሀብት ቀውስ አላዳናትም። በአሜሪካ ምርጫም ጆ ባይደን አሸነፉ። ትራምፕ በሁለተኛው የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ እንደሚሆን መገመት ይቻላል። በቀጣይ ምን አይነት ስምምነቶች እንደሚደረጉ መገመት ቀላል ባይሆንም ቁልፍ የአስተዳደር ቦታ በሚሰጣቸው ሰዎች የሚወሰን ይሆናል። Liberal peace ወይም ነጻ ሰላም የሚለው ሀሳብ ግን ያከተመለት ይመስላል። በአፍሪካ ትልቁ ጦርነት እየተካሄደ ያለው በሱዳን ነው። በአስርታት ያልታየ ረሃብም ተከስቷል። ትራምፕ ይህ እንደሚያስጨንቃቸው የሚጠቁም ነገር አልታየም። ዋነኛው የሰላም እንቅፋት በአንድ ወገን የተባበሩት አረብ ኤሚሬቶች መኖር፣ ግብፅና ሳውዲ አረቢያ ከመሳሪያ ሽያጭ አትራፊ መሆናቸው ነው። ሁኔታው ባለበት ከቀጠለም ሰላም ለማስፈን አይቻልም። ለአረብ ሀያላን ሱዳን ከእስራኤልና ፍልስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸውን ግንኙነት የምትወስን ቀጠናዊ የስትራቴጂ ስሌት አካል ናት። የመካከለኛው ምስራቅ ፖለቲካዊ አሰላለፍ ከተለወጠ ሱዳንን በተመለከተ ስምምነት ላይ መድረስ ይቻል ይሆን? ትራምፕ ያልተጠበቁ እርቅ አውራጅ ሊሆኑም ይችላሉ። ሆኖም ዲሞክራሲን ማምጣት ይቅርና ግጭትን መግታትም ቀላል ባይሆንም ለሰላም ስምምነት በሮች ሊከፍት ይችላል። ግብጽ፣ ሶማሊያና ኤርትራም ከኢትዮጵያ ጋር ለገቡበት ቁርሾም የሚሰራ ስሌት ሊሆን ይችላል። ጠቅላይ ሚኒስትር አብይ አህመድ በኤሚሬትስ ድጋፍ ይደረግላቸዋል። ግብጽና የተባበሩት አረብ ኤሚሬቶች አሰላለፋቸውን ከለወጡ የአፍሪካ ቀንድ ውጥረት ይረግብ ይሆናል። ባይደን በአፍሪካ ቀንድ የተከተሉት ፖሊሲ ህብረ ብሔራዊነትን ያማከለ ወይም ከገልፍ ሀገራት ጋር ያለውን ግንኙነት የቃኘም አልነበረም። አስተዳደራቸው ግጭቶችን በመግታት የእርዳታ መስመሮች መክፈት ላይ ያተኮረ የስኬት ታሪክ ነው ያለው። በሱዳንና በኢትዮጵያን ያለውን ግጭት ትራምፕ ለማስቆም ቢሞክሩም የሚያስከትለው አደጋም ቀላል አይሆንም። በመካከለኛው ምስራቅና በአፍሪካ መሪዎች ያለውን ግጭት ዋይት ሀውስ ማስቆም አይችል ይሆናል። በቀጣይ ወራት ባለው የአመራር ክፍተት ምክንያት አሜሪካ ምላሽ ስለማትሰጥ የትኛውም ሀገር ጦርነት የሚጀምርበትም እድል አለ። ትራምፕ ቀድሞ ፕሬዚዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም። የአሜሪካ ወታደሮች ከሶማሊያ እንዲወጡ አዘዋል። ወታደሮቹ ከጂሃዲስት ታጣቂዎች የአልሸባብ ቡድን ጋር ውጊያ ውስጥ ነበሩ። ውሳኔውን የትራምፕ አስተዳደር ቀልብሶታል። ትራምፕ ፔንታገን በምዕራብ አፍሪካ ሳህል በጂሃዲስቶች ላይ የሚያደርገውን ኦፕሬሽን ላያስተውሉት ይችላሉ። ይህም አሜሪካውያን ሞተው መነጋገሪያ እስከሚሆን ድረስ ነው። የአሜሪካ የመካከለኛው ምስራቅ አጋሮች ሀገሪቱ በጅቡቲ ወታደራዊ መቀመጫዋን ይዛ እንደምትቆይ ይጠብቃሉ። የየመን ሁቲ አማጽያንና የአልሸባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲባባሱና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች እንዲጨምሩ ያደርጋል ተብሎ ተሰግቷል። አሜሪካ ለተባበሩት አረብ ኤሚሬቶች ወይም ለግል ወታደራዊ ተቋማት ኃላፊነቱን ልትሰጥ ትችላለች። የኬንያው ፕሬዚዳንት ዊልያም ሩቶ የባይደን ደጋፊ ሆነው መቆየታቸው እምብዛም አይጠቅማቸው ይሆናል። ኬንያ በሄይቱ ሰላም አስከባሪዎች በማሰማራት ከኔቶ ውጭ ያለች ዋነኛ አጋር ሀገር ሆና መቀጠሏ ግን የተሻለ ተቀባይነት አስገኝቶላታል። በምዕራብ አፍሪካ ያለው የጂሃዲስቶች እንቅስቃሴ በዓለም አሳሳቢ ከሆኑት መካከል ይጠቀሳል። ከሩሲያው ቫግነር ቡድን ጋር ስምምነት የሚያደርጉ ሀገራት መብዛት ሌላው ጉዳይ ነው። ትራምፕ ምዕራብ አፍሪካን ከሞስኮ ጋር ካላቸው ግንኙነት ጋር የሚያያይዝና ከፕሬዚዳንቱ ቭላዲሚር ፑቲን ጋር የሚደርሱበት ስምምነት አካል አድርገው ከተመለከቱ በቀጠናው ፖለቲካ ያልተጠበቀ እርምጃ ሊወስዱ ይችላሉ። የትራምፕ አጋር ሞሮኮ በምዕራብ አፍሪካ የራሷ ፍላጎት ስላላት ነገሮች ሊካረሩ ይችላሉ። ሩሲያ በአልጄሪያ፣ በሊቢያና በሳህል እያሳደረች ያለችውን ጫና ሞሮኮ አትደግፍም። ትራምፕ ከፑቲን ጋር ካልተስማሙ ይህ ሊባባስ የሚችልበት እድል ሰፊ ነው። ሰጥቶ የመቀበል ፖለቲካ በመፈንቅለ መንግስት ስልጣን ከያዙና በወንጀል ስማቸው ከጠለሸ መሪዎች ጋር ስምምነት ማድረግን ያካትታል። የአፍሪካ ህብረት ህገ መንግስታዊ ለውጥን የሚነቅፉበት መርህ ይጣሳል። የናይጄሪያው ፕሬዚዳንት ቦላ ቲኑቡ የባይደን አስተዳደር ይቅር ይቀርባቸዋል። የትራምፕን ፖሊሲ ስለሚያውቁ ከጂሃዲስት ቡድኑ ቦኮ ሐራም ጋር በሚያደርጉት ውጊያ እንዴት አሜሪካን ማሳተፍ እንደሚችሉ ያስባሉ። ትራምፕ በዓለ ሲመት ካደረጉ ከሳምንታት በኋላ የአፍሪካ መሪዎች በአዲስ አበባ ተገናኝተው አዲስ የአፍሪካ ህብረት ሊቀመንበር ይመርጣሉ። ተሰናባቹ ሊቀመንበር የቻድ የቀድሞ ጠቅላይ ሚኒስትር ሙሳ ፋኪ ማህመት በባይደን እና በትራምፕም አስተዳደር ወቅት ሰርተዋል። አዲስ ሊቀመንበር ሲተኩ ለአፍሪካ ሰላምና ደህንነት የተሻለው ቀመር የትኛው ነው የሚለው ይወሰናል። ይህ ዘገባ ባለቤትነቱ የቢቢሲ አማርኛ ነው።